እንደምን አመሻችሁ። ጌታ ይመስገን በእግዚአብሔር ፊት መገኘት ስለቻልን። ሁሉ የሆነው በሱ ነው። ማንኛችንም ራሳችንን ለዛሬ አላደረስንም። የጌታ ስም ብሩክ ይሁን። ከዚህ በፊት ጀምረነው የነበረ ትምህርት ነበር። ያ ትምህርት በእግዚአብሔር ማንነት ዙሪያ ነበረ። እግዚአብሔር ከልባችን ይልቅ ታላቅ ነው ይላል መጽሐፉ። እግዚአብሔር ከእስከ ተብሎ የሚቀመጥ አይደለም። እኛ ውስን ፍጥረታት ነን፣ እግዚአብሔር ግን ውስን አይደለም። እግዚአብሔር የሚታወቀው በእግዚአብሔር ነው። ስለዚህ ክርስቶስ እግዚአብሔር ስለሆነ በደንብ ነው ያየነው። ክርስቶስ እግዚአብሔር ባይሆን ኖሮ ግልጠቱ complete አይደለም ማለት ነው። የተሻለ ነቢይ ሲመጣ፣ ያው ብዙ ነቢያት ስላሉን ደግሞ ችግር የለም አይደል? ከተጻፈውም ውጭ የሚነግሩን ስላሉ ሌላ መገለጥ ሊሰጡን ይችሉ ነበረ። ግን የመጨረሻው መገለጥ በክርስቶስ የሆነው፣ ከዛ የበለጠ መገለጥ ማይመጣው ክርስቶስ እግዚአብሔር ስለሆነ ነው። ክርስቶስ የገለጠልን የእግዚአብሔርን ምንነት ነው። ፈጣሪነቱን በብሉይ ኪዳንም ያውቁታል። እግዚአብሔር መንፈስ መሆኑንም ያውቃሉ። እንዲያውም ከአስርቱ ትእዛዛት አንደኛው አላየህም እግዚአብሔርን፣ ምንም ያየው የተገለጠ ምስል ስለሌለ እግዚአብሔርን በዓይንህ ስላላየህ ምንም ቅርጽ እንዳትሰራ ተጠንቀቅ ነው የሚለው። የነገራቸው የእግዚአብሔር ማንነት እግዚአብሔር ፍቅር መሆኑን ነው የነገራቸው፣ የገለጠላቸው። በትምህርቱ ነገራቸው። የጠፋው ልጅ ታሪክ አስደንጋጭ ነው። አባቱን ብትሞት ይሻለኛል ብሎ፣ እኛ ሀገር በቁሜ ልትወርሰኝ እንደምንለው፣ እኛ አንልም። በእርግጥ አባቶቻችንና አያቶቻችን እንደሚሉት፣ እኛ ገና ለማውረስ ስላልበቃን እኩዮቼን ብቻ ነው። እንደሱ ብሎ ገንዘቡን ወስዶ ላመንዝራ የረጨ ሰው ሲመጣ እንደው መሀሪ ቢሆን እንኳን አባትየው ሽማግሌ ልኮ ነው መታረቅ ያለበት። ግን ገና አባትየው ደጅ አይቶት ሮጦ ሄደ ነው የሚለን እና የእግዚአብሔርን ፍቅር ነበር የሚገልጠው። 99 በግ ትቶ አንድ ፍለጋ የሚሄድ እረኛ እየነገራቸው ስለ እግዚአብሔር ፍቅር ነበር የሚነግራቸው። በትምህርቱ ብቻ ሳይሆን በኑሮም እንደዛ ነበረ። እግዚአብሔር ምን አይነት አምላክ እንደሆነ፣ በእግዚአብሔር መንግስት ማዕድ የሚቀርቡት እነማን እንደሆኑ ለማወቅ የክርስቶስን ማዕድ ጠጋ ብሎ ማየት ነው። አመንዝሮች ነበሩ አብረውት አይደል? የኃጢአተኞች ወዳጅ ነበር፣ የበላተኞች ጓደኛ ነበር የተባለው። ምንትስ የተባሉ ሰዎች ማን መሆኗን ቢያቅ ኖሮ ሲባል አውቆ ነበር እንደዛ ያደረገው። ስለዚህ የእግዚአብሔርን ፍቅርነት ነው የገለጠልን። እግዚአብሔር አብ ወልድና መንፈስ ቅዱስ መሆኑንም ለመጀመሪያ ጊዜ ያስረዳን ጌታችን ኢየሱስ ክርስቶስ ነው። ማቴዎስ 28 ላይ እሱን ትእዛዝ ነው የሰጠው። ስለዚህ በክርስቶስ ያወቅነው እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የሚባሉ አካላት ያሉትም ነው። ፍቅርም መሆኑ ደግሞ ይሄ ነው። ፍቅር ከአንድ በላይ አካልን ይጠይቃል። እግዚአብሔር ፍቅር የሆነው ፍጥረትን ሲፈጥር አይደለም። ከፈጠረ በኋላ አይቶ ውይ ሲያምር አዳም ብሎ አይደለም ፍቅር የሆነው ማፍቀር የጀመረው። ከዘላለምም እግዚአብሔር ፍቅር ነው። ፍቅር ካለመሆን ወደ መሆን አልመጣም። እግዚአብሔር ድሮም ፍቅር ነው፣ ለዘላለምም በታሪክ ውስጥ አይደለም ፍቅር የሆነው። እና ያ ፍቅር ደግሞ አብ ከዘላለምም ወልድን እንደሚወልድ፣ ወልድም አብን እንደሚወድ፣ በአብ በወልድና በመንፈስ ቅዱስ መካከል ያለው መከባበር፣ መዋደድና አንድነት እግዚአብሔርን ፍቅር እንዳስባለው አይተናል። ከዛ እነዚህን ሶስት አካላት ደግሞ በእነሱ መካከል ልዩነት distinction መኖሩንም አይተናል። አባትነት የአብ ግብር ብቻ እንደሆነ፣ ወልድ አባት እንዳልሆነ፣ መንፈስ ቅዱስም አባት እንዳልሆነ፣ እኛ ከመንፈስ ቅዱስ ተወልደን ቅድስት ድንግል ማርያም እንኳን በመንፈስ ቅዱስ ጸንሳ ጌታችን ኢየሱስ ክርስቶስ የመንፈስ ቅዱስ ልጅ እንዳልተባለ፣ እኛም የመንፈስ ቅዱስ ልጆች እንዳልተባልን ተነጋግረናል። ለምን? አባትነት የአብ ግብር ብቻ ነው። ወልድ ደግሞ ልጅ ነው ከዘላለምም። ለዚህ ነው አብ ያቅዳል፣ ወልድ በአብ የታቀደውን ይፈጽማል። ዕብራውያን ምዕራፍ 1 ላይ ዓለማትን በልጁ የፈጠረ የተባለው፣ ኤፌሶን መጽሐፍ ላይ ዓለም ሳይፈጠር በልጁ በኩል መረጠን የተባለው፣ እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ስናይ ምለናል፣ ሁሉ ነገር ከእርሱ የሆነለት አንድ አምላክ አብ አለን። ሁሉ ነገር በእርሱ በኩል የሆነ፣ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ አለን የሚለውን ተነጋግረን ነገር ሁሉ ከአብ ነገር ሁሉ በወልድ በኩል ነው የሚሆነው የሚለውን አይተናል። ባለፈው ታስታውሳላችሁ አይደል የነበራችሁ ሰዎች? ስለዚህ ዛሬ ጌታ እንደረዳን ከሱ እንቀጥልና ይህንን ሐሳብ ለመቋጨት እንሞክራለን። መጽሐፍ ቅዱስ አብን ወልድንና መንፈስ ቅዱስን በሚጠቅስባቸው ስፍራዎች ላይ የየራሳቸውን የግብር ልዩነት ወይም የስራ ድርሻ ያስቀምጥልናል። የተወሰኑ ጥቅሶችን እናያለን። አንደኛ ጴጥሮስ 1:2፣ ከጊዜ ጋር ስለሆነ እኔ እፈጥናለሁ። አንደኛ ጴጥሮስ 1:2 በአዲሱ መደበኛ ትርጉም፣ እግዚአብሔር አብ አስቀድሞ አውቋቸው ኢየሱስ ክርስቶስን ለመታዘዝ ደሙ ለተረጨባቸውና በመንፈስ ቅዱስ አማካይነት ለተቀደሱት ይላል። አንደኛ ጴጥሮስ 1:2። ስለዚህ ጴጥሮስ መልእክቱን የጻፈው፣ ቅዱስ ጴጥሮስ መልእክቱን የጻፈው ለማን ነው? እግዚአብሔር አብ አስቀድሞ ላወቃቸው፣ ክርስቶስን ለመታዘዝ ደሙ ለተረጨባቸው፣ በመንፈስ አማካኝነት፣ በመንፈስ ቅዱስ አማካኝነት ለተቀደሱ። ስለዚህ አስቀድሞ ማወቅና መወሰን የማን ድርሻ ነው? የአብ ድርሻ ነው። በአብ ታውቀን ደግሞ እንድንድን በማን ደም ነው የተረጨነው? በክርስቶስ። ከዛ የተቀደስነው በማን ነው? በመንፈስ ቅዱስ ብሎ የሶስቱን አካላት ልዩነት ያስቀምጥልናል። የስራ ድርሻ ማለት ነው። አንደኛ ቆሮንቶስ 12 ከ4 እስከ 6 ላይ፣ አንደኛ ቆሮንቶስ 12 ከ4 እስከ 6፣ የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። ስለዚህ የጸጋ ስጦታ ልዩ ልዩ ነው ይልና ሰጪው ግን መንፈስ ቅዱስ ስለሆነ መንፈስ ቅዱስ ግን አንድ ነው ይላል። ቀጥሎ ደግሞ አገልግሎት ይልና ከጸጋ ስጦታ ጋር የተያያዘ ነው። አገልግሎትም ልዩ ልዩ ነው ይልና ጌታ ግን አንድ ነው፣ ኢየሱስን ማለት ነው። ቀጥሎ ደግሞ አሰራርም ልዩ ልዩ ነው ይልና እግዚአብሔር ግን አንድ ነው ብሎ ይነግረናል። አሁን በጸጋ ስጦታ በአገልግሎትና በአሰራር መካከል ግልጽ የሆነ demarcation ማስቀመጥ ይቸግረናል። ልክ እንደዛው አብ ወልድና መንፈስ ቅዱስም የስራ ድርሻቸው የተለያየ መሆኑን እናያለን። ግን ሁሉም ተያይዞ የሚሰራው ለአንድ ነው። ጸጋ ስጦታ፣ አገልግሎት፣ አሰራር የሚባለው አንድ ነገር ነው። ከተለያየ አቅጣጫ ሲታይ ነው ልዩነት አለው። ግን እያንዳንዱን ነገር ሐዋርያው ጳውሎስ አንዱን ከአብ ጋር፣ አንዱን ጉዳይ ከወልድ ጋር፣ አንዱን ጉዳይ ከመንፈስ ቅዱስ ጋር አገናኝቶ ነው የሚነግረን። ሁለተኛ ቆሮንቶስ 13 14ም ላይ የመጨረሻ ምዕራፍ ነው። ሲዘጋ ሐዋርያው ጳውሎስ ምን ብሎ ይዘጋል? የጌታ ኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከእናንተ ጋር ይሁን ብሎ ለያይቶ ነው የሚያስቀምጠው ሐዋርያው ጳውሎስ። ስለዚህ በእነዚህ ሁሉ ክፍሎች ውስጥ የምናየው እንደዚህ ነው። እነዚህ ብቻ አይደሉም። በጣም በርካታ የመጽሐፍ ቅዱስ ክፍሎች እንደዚህ እየለያዩ ነው የሚያስቀምጡልን። ባለፈው የጠቀስነው ሐዋርያት ሥራ ምዕራፍ 2 ከ32 እስከ 33 ስለ ጴንጠቆስጤ ቀን ምንድን ነው ጉሸ ወይን ጠጅ ጠጥተው ነው ሲሉ ሐዋርያው ጳውሎስ ኢየሱስ ክርስቶስን ሰቀላችሁት ካለ በኋላ እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህም ኢየሱስ በእግዚአብሔር ቀኝ ከፍ ከፍ ብሎና ይሄንን የምታዩትን የመንፈስ ቅዱስ ስጦታ ተስፋ ተቀብሎ አፈሰሰው ይላል። ስለዚህ መንፈስ ቅዱስን የሰጠን ኢየሱስ ነው፣ የተቀበለው ከአብ ነው ብሎ አሁንም አብን ወልድንና መንፈስ ቅዱስን በተለያየ ነገር ግን በተያያዘ ድርሻ ይነግረናል። የተቀበልነው ማንን ነው? መንፈስ ቅዱስን። ከማን ነው መንፈስ ቅዱስ ያጠመቀን? በመንፈስ ቅዱስ ማን ነው? ጌታ ኢየሱስ። ከማን ነው ያንን የተቀበለው? ከአብ። ሌላ ቦታ ጌታችንም ሲናገር አብ በስሜ የሚልከው ያለው እሱ ተቀብሎ የሚሰጠን መሆኑን፣ በስሙ ማለትም በሱ በኩል መሆኑን ሲነግረን ነው። ሮሜ 5 ከ1 እስከ ቁጥር 1 እና 5 አንድ ላይ ብናነበው ይህንኑ ሐሳብ ይሰጠናል። ኤፌሶን 2:18፣ ኤፌሶን 2:18፣ በእርሱ ማለትም በክርስቶስ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን ወይም ወደ አብ እንገባለን ይላል። በማን ስራ? በክርስቶስ። በስንት መንፈስ? በአንድ መንፈስ። ወደ ማን? ወደ አብ። የተያያዙ ናቸው። ስለ ድነት ነው የሚያወራው። ግን እዛ ውስጥ የአብ ድርሻ፣ የወልድ ድርሻ፣ የመንፈስ ቅዱስ ድርሻ ተለያይቶና እንደገና ደግሞ በአንድነት ሆኖ ነው የሚነግረን። ሁለተኛ ተሰሎንቄ ምዕራፍ 2 ከ13 እስከ 14 ስናነብም፣ ሁለተኛ ተሰሎንቄ ምዕራፍ 2 ከ13 እስከ 14፣ እግዚአብሔር አብን ማለት ነው እናንተን ከመጀመሪያ አንስቶ በመንፈስ ተቀድሳችሁና በእውነት አምናችሁ እንድትድኑ መርጧችኋል። አብ በመንፈስ ቅዱስ ተቀድሳችሁ በእውነት አምናችሁ እንድትድኑ መርጧችኋል። የጌታችን የኢየሱስ ክርስቶስ ክብር ተካፋዮች እንድትሆኑም በወንጌላችን አማካይነት ተጠርታችኋል ይላል። የመጨረሻ ጥቅሴ ይሁዳ 20 እና 21፣ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። ምን እያረጋችሁ? በመንፈስ ቅዱስ እየጸለያችሁ፣ የጌታ ኢየሱስ ክርስቶስን ምሕረት እየጠበቃችሁ፣ ከዛ በኋላ በእግዚአብሔር ፍቅር፣ ቅድምም ሁለተኛ ቆሮንቶስ 13 ላይ የእግዚአብሔር አብ ፍቅር ነው ያለው፣ በእግዚአብሔር ፍቅር ራሳችሁን ጠብቁ ብሎ ነው የሚነግረን። ስለዚህ ሁሉ ነገር የሆነው በዚህ መልኩ ነው። ማን ነው ያዳነን? አንድ አምላክ። ግን ወደ ዝርዝሩ ስንገባ ግን አብ በመዳናችን ውስጥ የራሱ ድርሻ አለው፣ ወልድ የራሱ ድርሻ አለው፣ መንፈስ ቅዱስ የራሱ ድርሻ አለው። ዓለማትን በመፍጠር ውስጥ የፈጠረን አንድ እግዚአብሔር ስሉስ አምላክ ነው። አብ የራሱ የመፍጠር ድርሻ አለው፣ ወልድ የራሱ የመፍጠር ድርሻ አለው፣ መንፈስ ቅዱስ የራሱ የመፍጠር ድርሻ አለው። መንፈስ ቅዱስ በመጠመቅ ውስጥ፣ በእግዚአብሔር ቤት በመቆየት ውስጥ፣ በአገልግሎት ውስጥ፣ በእያንዳንዱ ነገር ሁሉን የሚያደርገው አንዱ አምላክ፣ አንዱ እግዚአብሔር ስሉስ አምላክ ነው። ግን በዛ ውስጥ አብ የራሱ ድርሻ፣ ወልድ የራሱ ድርሻ፣ መንፈስ ቅዱስ የራሱ ድርሻ እንዳለው መዘንጋት አይኖርብንም። ነገር ግን ሁልጊዜም ሁሉን የሚያደርገው አንዱ እግዚአብሔር መሆኑን ማወቅ ይኖርብናል። ሁሉን የፈጠረው፣ actually የሰራው ግን ወልድ ነው። ምክንያቱም በዕብራውያን ምዕራፍ 1 ላይ ምንድን ነው የሚለን? አንተ ምድርን ፈጥረሃል፣ ሰማያትም የእጆችህ ስራ ናቸው ብሎ ስለ ልጁ ተብሎ ነው እየተነገረው ማለት ነው። ስለዚህ የመላ ዓለሙ ፈጣሪ አንድ ነው። ሁሉን ያደረገው ግን አንዱ አምላክ ነው። ግን በዛ ውስጥ አብም ወልድም መንፈስ ቅዱስም የየራሳቸው ድርሻ እንዳላቸው መዘንጋት የለብንም። ጌታችን ኢየሱስ ክርስቶስ ነው ሰው የሆነው። አብ ሰው አልሆነም። መንፈስ ቅዱስ ሰው አልሆነም። ወልድ ነው ሰው የሆነው። ወልድ ሰው እንዲሆን ግን በማን ነው የተላከው? እሱም ደጋግሞ ይናገራል። እርሱ ላከኝ እንጂ እኔ አልመጣሁም ይላል ዮሐንስ 6 ላይ። ስለዚህ የተላከው በአብ ነው። ሰው ሲሆን ደግሞ ቅድስት ማርያም የጸነሰችው በመንፈስ ቅዱስ ነው። ስለዚህ የዳንበት ስራ የተሰራው በአንዱ ስሉስ አምላክ ነው። አብ የራሱ ድርሻ ልጁን መላክ ነው። ወልድ የራሱ ድርሻ ተልኮ ሰው ሆኖ መምጣት ነው። መንፈስ ቅዱስ የራሱ ድርሻ ደግሞ ወልድ ሰው እንዲሆን ቅድስት ማርያም ላይ የሚሰራውን ስራ መስራት ነው። የክርስቶስንም አገልግሎት ስናይ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ በሚል ስራዎቹን ሁሉ የሰራው በምድር ላይ በመንፈስ ቅዱስ ኃይል ነው። ግን የማንን ፈቃድ ነበር እየፈጸመ የነበረው? የአብን ፈቃድ ነበር እየፈጸመ የነበረው። ስለዚህ ነገር ሁሉ የተሰራው ከአብ በሚመነጭ በወልድ በሚፈጸምና ወደኛ ደግሞ የሚመጣው በመንፈስ ቅዱስ መሆኑን ከዚህ ማየት እንችላለን። በሁሉም አቅጣጫ ላይ የተፈጸመው እንደዚህ ነው። Even በመስቀል ላይ መሞቱን ሲነግረን ዕብራውያን ምዕራፍ 9 ቁጥር 14 ላይ፣ ዕብራውያን ምዕራፍ 9 ቁጥር 14 ላይ፣ 9:14፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን ይላል። እንዴት ነው የገለጸው? ነውር የሌለ ሆኖ በዘላለም መንፈስ፣ በመንፈስ ቅዱስ ራሱን ለእግዚአብሔር በመስዋዕትነት ያቀረበ ክርስቶስ ብሎ ነው የሚናገረው። ስለዚህ ሞቱ እንኳን፣ የመስቀል ሞቱ ክርስቶስ በመስዋዕትነት ራሱን ለአብ ያቀረበበት ነው። ግን ያ የተፈጸመው በማን ነው? በዘላለም መንፈስ ይላል፣ በመንፈስ ቅዱስ። ሁሉ ነገር የሆነው በዚህ መልክ ነው። እግዚአብሔር የሚሰራው በዚህ መልክ ነው። በብሉይ ኪዳን የነበሩ ሰዎች አያውቁም። እግዚአብሔርን የሚያውቁት ከውጭ ስለሆነ ሁሉም ነገር ሲያዩ አንድ አምላክ ብቻ ነው የሚታያቸው። ነገር ግን ቀረብ ስንል ግን እኛ የአዲስ ኪዳን አማኞች በክርስቶስ ሰው ሆኖ መምጣትና በመንፈስ ቅዱስ መውረድ ምክንያት የእግዚአብሔርን ውስጣዊ ሕይወት አውቀናል። አብ በዛ ውስጥ ምንድን ነው ድርሻው? ወልድ በዛ ውስጥ ምንድን ነው ድርሻው? መንፈስ ቅዱስ ድርሻው ምንድን ነው የሚለውን አውቀናል። በማወቅ ደግሞ information ብቻ ተረድተን አይደለም የሄድነው። የእግዚአብሔር ሕይወት ተካፋዮች ሆነናል። የእግዚአብሔር ቤተሰብ ሆነናል። በልጁ ምክንያት ልጆች ሆነናል። በልጁ ምክንያት ልጆች ሆነናል። ገብተናል ወደ እግዚአብሔር ሕይወት።
ልጁን በሚያይበት ዓይን ነው የሚያየን አብ። ለልጁ ያለው ፍቅር ነው። እኔን እንደወደድከኝ እንደወደድካቸው እንዲያውቁ ብሎ ጌታችን ጸልየዋል ዮሐንስ ወንጌል ምዕራፍ 17 ላይ። ስለዚህ አብ ልጁን በሚወድበት ፍቅር ነው የወደደን። ወልድ ለአባቱ ያለውን ፍቅር ነው ለእኛ የገለጠልን። መንፈስ ቅዱስ በውስጣችን ሆኖ ይሄንን ፍቅር ነው የገለጠልን። ስለዚህ እግዚአብሔርን ያወቅነው በመረጃ አይደለም፣ በመረጃ ብቻ አይደለም። የሆኑ የሆኑ ንድፈ ሀሳቦች፣ theory ዎችን በማወቅ ብቻ አይደለም። የእግዚአብሔርን ፍቅር በመቅመስ፣ የእግዚአብሔርን ሕይወት በማጣጣም፣ የእግዚአብሔር ቤተሰብ በመሆን፣ በአብ በወልድና በመንፈስ ቅዱስ መካከል ያለውን ፍቅር በመካፈል ነው እግዚአብሔርን ያወቅነው። እግዚአብሔርን በአእምሮ እውቀት ብቻ አይደለም ያወቅነው። እግዚአብሔርን በልባችን ጭምር ነው ያወቅነው። ቀምሰን ነው ያወቅነው። ጌታ ቸር መሆኑን ቀምሰን፣ ፍቅር መሆኑን ቀምሰን ነው ያወቅነው። ስለዚህ እግዚአብሔርን ያወቅነው በክርስቶስ በኩል በዚህ መልኩ ነው። ፍጥረትም ድነትም ሁሉ ነገር የተፈጸመው በዚህ መልክ ነው። ጌታ ይመስገን። መጽሐፍ ቅዱስንም እንኳን ስናየው አብ ተናጋሪው ቢሆን፣ ወልድ ንግግሩ ቢሆን፣ ንግግሩን ከሳች ወይም ንግግሩን ወደኛ ያመጣው ግን መንፈስ ቅዱስ ነው ብለን ልናስብ እንችላለን። የዕብራውያን ጸሐፊ ከብሉይ ኪዳን ሲጠቅስ ከብሉይ ኪዳን የሚጠቅሳቸውን ጥቅሶች አንዳንዶቹን አብ የተናገራቸው አድርጎ ነው የሚጠቅስልን። አንዳንዶቹን ወልድ የተናገራቸው አድርጎ ነው የሚጠቅስልን። አንዳንዶቹን መንፈስ ቅዱስ የተናገራቸው አድርጎ ነው የሚገልጽልን፣ የሚጠቅሳቸው። ስለዚህ በብሉይ ኪዳንም እንኳን አብ የተናገራቸው፣ ወልድ የተናገራቸው፣ መንፈስ ቅዱስ የተናገራቸው ክፍሎች አሉ። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚለው ልዩነት በአዲስ ኪዳን የመጣ ሳይሆን ከዘላለምም የነበረ ነው። ማስረጃዎቹን እንያቸው። ለምሳሌ ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 1 ቁጥር 5፣ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባቱ ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ይለናል። ማን ነው ተናጋሪው? አብ ነው አይደል? አብ ነው ተናጋሪው። እነዚህ ንግግሮች አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ መዝሙር 2 ማለት ነው። ለማን ነው የተናገረው? ከመላእክት መካከል ለማንም። እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ለማን ነው? ለማንም። ተናጋሪው ማን ነው? እዚህ ጋር አብ ለማን ነው የሚናገረው? ለወልድ። ጥቅሶቹ በሙሉ እንደሱ ናቸው። ወደ ቁጥር 8 ብትሄዱ አምላክ ሆይ ዙፋን እስከ ዘላለም፣ ስለ ልጁ ግን ብሎ የተናገረው አብ ነው፣ ከመዝሙረ ዳዊት የተጠቀሰ። ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ቁጥር 10 እንደሱ ነው። ምዕራፍ 1 ላይ የተጠቀሱት በሙሉ አብ ስለ ልጁ የተናገራቸው ናቸው። የዕብራውያን ጸሐፊ ከየት ነው የሚጠቅሰው? ከብሉይ ኪዳን ነው የሚጠቅሰው። ከመዝሙር መጽሐፍ እየጠቀሰ እግዚአብሔር አብ ነው የተናገረው ብሎ ነው የሚነግረን። እዚህ ቦታ ብቻ አይደለም፣ ምዕራፍ 5ም ብንሄድ እናገኘዋለን። ወልድ የተናገራቸው ብሎ ደግሞ ከብሉይ ኪዳንም ይጠቅስልናል። ምዕራፍ 2 ላይ፣ ምዕራፍ 2 ከቁጥር 10 ጀምሮ ብናነበው፣ actually ከ12 እስከ 13 ነው የምፈልገው፣ ግን ከቁጥር 10 ጀምሮ ብናነበው ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሆነ ለሆነ ለእርሱ ተገብቶታል ይልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው ይለናል። የሚቀድሰውና የሚቀድሰው፣ የሚቀድሰው ማን ነው? ክርስቶስ ነው። የሚቀደሱት እነማን ናቸው? አማኞች ናቸው። የእግዚአብሔር ልጆች የተባሉት ናቸው። ስለዚህ ምን ይላል? ስምህን ለወንድሞቼ እነግራቸዋለሁ። ማን ነው የሚናገረው? ክርስቶስ ነው። ምክንያቱም ወንድሞቹ መባላችንን ነው ይህ ክፍል የሚናገረው። ስለዚህ ለአብ ነው የሚናገረው። ክርስቶስ ለአብ ምን ይላል? ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። ስለዚህ ክርስቶስ ነው የሚናገረው። ሰውነቱንም ይጠቅሳል። የዕብራውያን ጸሐፊ ምዕራፍ 1 ላይ አንተ ነህ የሰራኸው፣ ሰማያት የእጆችህ ስራ ናቸው በደንብ ነግሮን እዚህ ጋር ሰውነቱንም ይነግረናል። በእርሱ እታመናለሁ ብሏል። በአብ ስምህን በዜማ አመሰግናለሁ ዘምራለሁ ብሏል። ስምህን ለወንድሞቼ እነግራቸዋለሁ ብሏል። እኔና የእግዚአብሔር ልጆች እግዚአብሔር የሰጠኝ ብሎ ተናግሯል። ስለዚህ ወንድሞች ብሎ ሊጠራቸው አያፍርም ብሎ ይነግረናል። እዚህ ጋር ብቻ ሳይሆን ምዕራፍ 10ም ከቁጥር 5 እስከ 7 ብንመለከት ወልድ የሚናገርበትን ነው የምናየው። ምዕራፍ 3 ስንመጣ ደግሞ የመጀመሪያዎቹ ምዕራፎች ብቻ መጥቀስ ስለፈለግኩ ነው። 1፣ 2፣ 3ን፣ ምዕራፍ 3 ከቁጥር 7 ጀምሮ ብናነበው ስለዚህ መንፈስ ቅዱስ እንደሚል ይልና ይጠቅሳል። ዛሬ ድምፁን ብትሰሙት አባቶቻችሁንም እኔን የፈተኑበት የመረመሩበትንም 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴንም ግን አላወቁም አልኩ፣ እንዲሁ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ አለ ብሎ ይነግረናል። ስለዚህ ማን አለ ነው የሚለን? መንፈስ ቅዱስ እንደሚል ብሎ ነው የሚነግረን። እዚህ ቦታ ብቻ ሳይሆን ምዕራፍ 10ም ከ15 እስከ 18 ብታነቡት ሶስቱንም ክፍሎች የአብን የወልድንና የመንፈስ ቅዱስን በአንድነት ያስቀምጥልናል ማለት ነው። እንየው እስቲ ምዕራፍ 10፣ በፍጥነት ይሄዳለው። ምዕራፍ 10 ከ5 እስከ 7 ብናነበው ከ5 እስከ 7። ስለዚህ ወደ ዓለም ሲገባ ጥቅስ ነው የብሉይ ኪዳን፣ መስዋዕትና መባን አልወደድክም ስጋን ግን አዘጋጀህልኝ እያለ ይናገራል። እነሆ በመጽሐፍ ጥቅልል ስለ እኔ የተጻፈ አምላክ ሆይ ፈቃድን ላደርግ መጥቻለሁ። ስለ ማን ነው የሚናገረው ይሄንን? ክርስቶስ ነው አይደል? ስጋን አዘጋጀህልኝ እያለ ስለሚያወራ ከብሉይ ኪዳን ከመዝሙረ ዳዊት የተወሰደ ጥቅስ ነው። ወልድ ነው የሚያወራው። ቁጥር 15 እና 16 ደግሞ እንደዚህ ይላል። አሁንም ከብሉይ ኪዳን ነው የሚጠቅሰው። ስለዚህ መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። ምን ብሎ? ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ፣ በልቡናቸውም እጽፈዋለሁ። እነዚህ ሁሉ ያነበብኳቸው እስካሁን የብሉይ ኪዳን ጥቅሶች ናቸው። ስለዚህ የዕብራውያን ጸሐፊ ሲጠቅስ አብ ይሄንን አለ ይለናል፣ ወልድ ይሄንን አለ ይለናል፣ መንፈስ ቅዱስ ይሄንን አለ ይለናል። የብሉይ ኪዳን ጸሐፊዎች ግን ወይም ደግሞ አይሁድ ሲያነቡት ግን ይሄን ሁሉ ልዩነት አያዩም። አንድ እግዚአብሔር ብቻ ነው የሚታያቸው እንጂ አብ፣ ወልድ፣ መንፈስ ቅዱስ የሚለው መረዳት ይቸግራቸዋል። ግን ይሄ ነገር የመጣው አሁን ይሄ ምን ለማለት ፈልጌ ነው? በአዲስ ኪዳን አይደለም፣ በፊትም የነበረ ነው። የአዲስ ኪዳን መነጽር አጥልቅ ስንመለከት okay ይሄ የአብ ንግግር ነው፣ ይሄ የወልድ ነው፣ ይሄ የመንፈስ ቅዱስ ነው ብለን መናገር እንችላለን ማለት ነው። ስንጸልይም የምናደርገው እንደሱ ነው። ስንጸልይ እንዴት ነው የምናደርገው? ወደ አብ እንጸልያለን፣ በኢየሱስ ስም እንጸልያለን፣ በመንፈስ ቅዱስ ነው የምንጸልየው። ያለ መንፈስ ቅዱስ ኢየሱስ ጌታ ነው ሊል የሚችልም የለም። እንደገና ደግሞ ያለ መንፈስ ቅዱስ መጸለይም ያስቸግራል። ምክንያቱም መንፈስ ድካማችንን ያግዛል ብሎ ሐዋርያው ጳውሎስ መጸለይ ሲያቅተን መንፈስ ቅዱስ እንደሚቃትትልንም ስለሚነግረን በመንፈስ ቅዱስ ነው የምንጸልየው ማለት ነው። ስለዚህ አብ ወልድና መንፈስ ቅዱስ የየራሳቸው የሥራ ድርሻ ቢኖራቸውም የየራሳቸው ግብር ቢኖራቸውም አንድ አምላክ መሆኑ መታወቅ አለበት። አንዱ ባለበት ሌሎቹ አሉ። አንዱ ባለበት። ለዚህ ነው ጌታ ኢየሱስ ክርስቶስ ሊሄድ እያሰበ ደቀ መዛሙርቱን ምን አላቸው? ወላጆች እንደሌላቸው ልጆች አልተዋችሁም አላቸው። ከትንሣኤ በኋላ ምን አላቸው? ታላቁን ተልእኮ ከሰጣቸው በኋላ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ሄደ። እየሄደ ያለ ሰው እንዴት እስከ ዓለም ፍጻሜ ከእናንተ ጋር ነኝ ይላል? ነኝ ካለ መቆየት ነበረበት። ግን ይሄን የተናገረው ሊሄድ ሲል ነው። ሄደ፣ ግን ደግሞ አብሮን አለ። እንዴት ነው ሄዶ አብሮን ያለው? በአብ ቀኝ ተቀመጠ ብለን እየተናገርን ጌታ ኢየሱስ አብሮን እንዳለ ሁላችንም እርግጠኞች ነን አይደል? ተለይቶን ሄዷል አይደለም የምንለው። ማረጉን እናውቃለን፣ ዳግም እንደሚመጣ እናውቃለን። ግን ምን እያልን ነው የምንናገረው? ከኛ ጋር አለ እያልን ነው የምንነጋገረው። ለምንድን ነው ከኛ ጋር አለ የምንለው ካልን መንፈስ ቅዱስ ከኛ ጋር አለ። መንፈስ ቅዱስ ካለ አብም አለ ወልድም ከኛ ጋር አለ ማለት ነው። ይሄንን ዝም ብዬ እንዳልናገር በሮሜ ምዕራፍ 8 ላይ በጣም የሚያሰምርበት ሐዋርያው ጳውሎስ በቆሮንቶስ መልእክቱም በሮሜም መንፈስ ቅዱስ በእኛ ውስጥ መኖሩን፣ መንፈስ ቅዱስ ከኛ ጋር መሆኑን፣ የመንፈስ ቅዱስ ቤተ መቅደስ መሆናችንን ነው የሚነግረን። ሮሜ ምዕራፍ 8 ላይ ቁጥር 9 እንደዚህ ይላል፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የእግዚአብሔር መንፈስ ቢኖር፣ የእግዚአብሔር መንፈስ ደግሞ የክርስቶስ መንፈስም ነው። ስለዚህ ቀጥሎ ምን ይላል? የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ቀጥሎ ግን ምን ይለናል? ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ማን በእናንተ ውስጥ ቢኖር? ክርስቶስ። ክርስቶስ በእኛ ውስጥ አለ ክርስቶስ። በሁለተኛ ቆሮንቶስ መልእክቱም የመጨረሻው ምዕራፍ ላይ 13 ላይ ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 13 ላይ ቁጥር 5 ላይ እንደዚህ ይላል። 13:5፣ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ብሎ ነው የሚነግረን። መንፈስ ቅዱስ በውስጣችን እንዳለ እናውቃለን። የመንፈስ ቅዱስ መኖር ግን የማን መኖር ነው? የወልድ ወይም የክርስቶስ መኖር ነው። አንድ አምላክ ነው የምናመልከው። በአብ በወልድና በመንፈስ ቅዱስ መካከል የግብር ልዩነት ቢኖርም ሁሉ ነገር የሚያደርገው ስሉስ አምላክ ነው። ስለዚህ አንዱን ስናስብ ሶስቱን ማሰባችን፣ በአንዱ ስንገረም በሶስቱ መገረማችን፣ ሶስቱ ላይ ትኩረት ስናደርግ ወደ አንዱ እንዴት እንደምንመጣ አይታወቀንም። አብም አለ ከኛ ጋር። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ፣ ዮሐንስ ወንጌል ምዕራፍ 14 ላይ ስለ መንፈስ ቅዱስ ከመናገሩ አስቀድሞ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 14፣ ፊልጶስ አሳየኝ ያለው አብን፣ ከዛ ከነገረው በኋላ እንደዚህ ይላል። ቁጥር 23 ላይ በደንብ እየተነተነ አባቴ እኔ፣ አባቴ እኔ እያለ ያስረዳውና ቁጥር 23 ላይ፣ 14:23፣ ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ወደ እርሱም እንመጣለን። ማንና ማን? እኔና አባቴ። መምጣት ብቻ አይደለም፣ በእርሱ ዘንድ ምን እናደርጋለን? መኖሪያ እናደርጋለን። መንፈስ ቅዱስ በውስጣችን አለ ማለት ክርስቶስ አለ ማለት ነው። ክርስቶስ አለ ማለት ደግሞ ማን አለ ማለት ነው? አብ አለ ማለት ነው። ስለዚህ አንዱን ስናይ ሌሎቹንም እናያለን። ኢየሱስን ስናቅ ኢየሱስ የአብ ልጅ በመሆኑ ኢየሱስን ስናይ አብንም እናያለን። መንፈስ ቅዱስን ስናይ መንፈስ ቅዱስ የአብ መንፈስ በመሆኑ የወልድም መንፈስ በመሆኑ፣ የክርስቶስ መንፈስ የኢየሱስ መንፈስ ይላል መጽሐፍ ቅዱስ። ስለዚህ መንፈስ ቅዱስን ስናይ አብና ወልድን እናያለን። ወልድን ስናይ ያንን ማየት የምንችለው በመንፈስ ቅዱስ በመሆኑ፣ ያለ መንፈስ ቅዱስ ኢየሱስ ጌታ ነው ማለት ስለማንችል ወልድን ስናይ ያንን የገለጠልን መንፈስ ቅዱስ እንደሆነ እናውቃለን። ስለዚህ አንዱን ስናቅ ሶስቱንም ነው የምናውቀው። በሰዎች ዘንድ እንደሱ አይደለም። በሰዎች ዘንድ የአንዱ መኖር በሌላው የሌላው መኖር አይደለም። ሚስቴን በጣም ብወዳት እወዳታለሁ። ስንቀመጥ ግን ጎን ለጎን ነው እንጂ የምንቀመጠው በእኔ ውስጥ እሷ፣ በእሷ ውስጥ እኔ የለሁም። እንዲያውም እኔን ብታዩኝ እና እሷን ብታዩ፣ በቅርበት ብታቆን የጠባያችንን ልዩነት ስታዩ በጣም ነው የምትገረሙት። ደግሞ እንደዛ ነው አይደል? ትዳር ውስጥ ብዙ ጊዜ ብዙ ጊዜ ተናጋሪው ከጭምት ጋር አይደል? ቸሩ በታኙ ከሚይዝ ሰው ጋር አይደል? እንደሱ ነው የሚሆነው። በጣም communication ላይ ጎበዝ የሆነ ሰው የአደባባዩ ሰው ከጓዳ ጋር፣ ቁጡ ሰው በቃ በጣም ከትዕግስት፣ ብዙ ነገር እንደሱ ነው የሚሆነው። አንዱ በአንዱ ውስጥ አይሆንም። አንዱ በአንዱ ውስጥ አይኖርም። በእግዚአብሔር ዘንድ ግን መንፈስ ቅዱስ ባለበት አብም አለ፣ ወልድም አለ። ወልድ ባለበት አብም አለ፣ መንፈስ ቅዱስም አለ። በተለይ ይሄንን ነገር በጣም በጥሩ ሁኔታ የሚያሳየን የዮሐንስ ራእይ ነው። ራእየ ዮሐንስ በጣም በጥሩ ሁኔታ ይሄንን ይገልጣል። ዮሐንስ ወንጌል፣ ሶሪ፣ ዮሐንስ ራእይ ምዕራፍ 1 ላይ፣ ዮሐንስ ራእይ ምዕራፍ 1 ላይ፣ ያው ዮሐንስ ራእይ ደብዳቤም ነው እንደምታውቁት፣ ደብዳቤም ነው፣ የትንቢት መጽሐፍም ነው፣ አቡቀለምሲስም ነው። እና ደብዳቤ እንደ ሌሎቹ ደብዳቤዎች ሁሉ ለማን እንደሚጻፍ እና ደግሞ ማን እንደጻፈው እና ሰላምታ አለው። እና ቁጥር 4ና 5ን እናንብበው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ይልና ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገሥታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። አሁን ይሄ ከሥላሴ የመጣ ሰላምታ ነው። እንዴት አድርጎ ይገልጠዋል? ካለው፣ ከነበረው፣ ከሚመጣው ብሎ የሚገልጠው አብን ነው። ካለው፣ ከነበረው፣ ከሚመጣው የሚለው አብን ነው። በዙፋኑም ፊት ካሉት ከሰባቱ መናፍስት የሚለው መንፈስ ቅዱስን ነው። ለምንድን ነው ሰባት ያለው ብለን ብንጠይቅ ቅድም እንዳልኩት የዮሐንስ ራእይ አንዱ ዘውግ አቡቀለምሲስ ነው። አቡቀለምሲስ በጣም symbolic ነው። አሁን ሰባት ጽዋ፣ ሰባት መለከት፣ ሰባት መላእክት፣ በሰባት ማተም የተዘጋ፣ ሰባት አብያተ ክርስቲያናት፣ ሰባት የመከራ ዓመታት ምንድን ነው የሚያወራው? ሰባት ሲባል ሰባት አይደለም የምንወስደው። ሰባት ፍጹምነትን completeness ን የሚያሳይ ስለሆነ የመንፈስ ቅዱስን completeness ለማሳየት ነው ሰባት መናፍስት ያለው። ከዛ ምን ይላል? ከታመነውም ምስክር ከሙታንም በኩር የምድርም ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ይሁን። ስለማን እንደሚያወራ ግልጽ ነው አይደል? ከሙታን በኩር ይላል፣ የታመነ ምስክር ይላል እና የምድርም ነገስታት ገዥ የሆነ ብሎ ያስቀምጣል። አሁን ካለው ከነበረው ከሚመጣው ማለቱን ያዙልኝ። ወደ ቁጥር 17 እና 18 ስንመጣ 17 እና 18 ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ ይላል። ይሄ ወልድ እንደሚናገር ግልጽ ነው። ምክንያቱም ሞቼ ነበር ስለሚል ማለት ነው። ሞቼም ነበርኩ፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ ይላል። አሁን ቅድም ካነበብነው ካለው ከነበረውና ከሚመጣው ከሚለው ጋር ተመሳሳይ ነው። ያኛው ያለው የነበረው የሚመጣው ማለት ትላንት ዛሬና ነገ ማለት ነው። ቁጥር 18ን ስናይ ደግሞ ሕያውም እኔ ነኝ። ሕያው ማለት ሞቼ ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ ይላል። ቁጥር 8 ሁሉን የሚገዛ፣ sorry 8ን አላነበብኩም፣ እንትኑን ብቻ ነው ያነበብኩት። ቁጥር 8 ላይ እንውረድ። ቁጥር 8 ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አሁን ማን ነው? ቁጥር 17 እና 18 ሞቼ ነበር ስለሚል ገብቶናል። ሰላምታው ላይ ካለው ከነበረው ከሚመጣው የሚለው አብ እንደሆነ ገብቶናል። ቁጥር 8 ማን ነው? ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አብ ነው ወይስ ወልድ ነው የሚል ጥያቄ ይኖራል። ራእይ ውስጥ ይሄ ነገር አሻሚ ነው። ለምሳሌ ወደ ምዕራፍ 21 ብንሄድ ራእይ 21 ላይ 21 ቁጥር 6 21 6 አለኝም ተፈጽሟል፣ አልፋና ኦሜጋ መጀመሪያውና መጨረሻ እኔ ነኝ። ማን ነው? አልፋና ኦሜጋ መጀመሪያና መጨረሻ እኔ ነኝ። 22ን ደግሞ ስናነብ 22 ቁጥር 13 ላይ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። አንድ አይነት ናቸው። ምዕራፍ 21 ላይ የተገለጠውና ምዕራፍ 22 ላይ የተገለጠው አንድ አይነት ነው። አልፋና ኦሜጋ መጀመሪያና መጨረሻ እኔ ነኝ ነው የሚለው። ምዕራፍ 21 ላይ ያለው ማን ነው? ምዕራፍ 22 ላይ ያለው ማን ነው? ዮሐንስ ራእይ እያወቅንም ከአንዱ ወደ አንዱ ስንሄድ እንዳይታወቀን አድርጎ ነው። ስለማን ነው ለሚለው ለምሳሌ ቁጥር 5 ላይ ምዕራፍ 21 በዙፋኑም ላይ የተቀመጠው ይላል። ዮሐንስ ራእይ ላይ በዙፋኑም ላይ የተቀመጠው ተብሎ የሚገለጸው ማን ነው? አብ ነው አይደል? ምዕራፍ 5ን check ማድረግ ትችላላችሁ። ቀጥሎ ዝቅ ብሎ ደግሞ ምን ይላል? መጀመሪያና መጨረሻ እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጣለሁ። ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል። ስለዚህ ማን ነው ማለት ነው? አብ ነው። የኢየሱስ ልጆች ወይም የወልድ ልጆች አይደለንም አይደል? ስለዚህ ወልድ አብ እንደሆነ እናውቃለን። ምዕራፍ 22 ላይ ግን እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። ማን ነው? ወልድ ነው። ግን የተገለጡባቸው መገለጫዎች አንድ አይነት ናቸው። ስለዚህ ምዕራፍ 1 ላይ ስንመጣ ያለውና የነበረው የሚመጣው ማን ነው? ምክንያቱም ያለው የነበረ የሚመጣ አልፋና ኦሜጋ ማለት ቁጥር 17 እና 18 ፊተኛውና መጨረሻው ከሚለው ጋር አንድ አልፋና ኦሜጋ ማለት ፊተኛና መጨረሻ ማለት ነው አይደል? አልፋ የግሪክ የመጀመሪያው ፊደል ነው። ኦሜጋ የመጨረሻ፣ በእኛ ከሀ እስከ ፐ ወይም A ና Z እኔ ነኝ እንደማለት ነው። አልፋና ኦሜጋ እኔ ነኝ ማለት ሀና ፐ እኔ ነኝ ወይም A ና Z እኔ ነኝ ማለት ነው። ወይም መጀመሪያና መጨረሻ አንድ አይነት ነው። ግን በምንድን ነው የምንለየው? ጥያቄው ያለ ነው። ግራ ይገባናል። ከላይ ስለማን ነበር የሚያወራው? ግን ስለ አብ ነው የሚናገረው። እንዴት አወቅ ካላችሁኝ ሰላምታው ላይ ካለውና ከነበረው ከሚመጣውም ብሎ የተናገረው አብን ስለሆነ ወደ ታች ስንወርድ ያለው የነበረው የሚመጣው ከሚለው ጋር አንድ አይነት ስለሆነ ነው። ግን ያታግላል? አዎን። ግን ያስቸግራል? አዎን። ግን ግራ ይገባል? አዎን። ስለዚህ ስናነበው ዮሐንስ ራእይን አብ ወልድ መንፈስ ቅዱስ ሰላምታ አነበብን። ዝቅ ስንል አብ ጋር ነው። እንዴት እንደሆነ ሳናቀው ደግሞ ወልድ ጋር ገብተናል። ስለዚህ አንዱ ጋር ስናደርግ እንዴት ወደ ሌላው እንደሄድን ሳናቅ ወደ ሌላው እንሄዳለን። መንፈስ ቅዱስስ የት ነው ብለን ስንናገር ምዕራፍ 2ና ምዕራፍ 3 ስለ ሰባቱ አብያተ ክርስቲያናት ነው የሚናገረው። ለሰባቱ አብያተ ክርስቲያናት ደብዳቤ ይጻፍላቸዋል። ደብዳቤው መጀመሪያ ላይ ሁሉም ላይ ጸሐፊው ማን እንደሆነ ይገልጣል። ለምሳሌ ምዕራፍ 2 ቁጥር 1 በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ማን ነው ይሄ? ምዕራፍ 1ን ስናነብ ወልድ እንደሆነ ይገባናል። ለምሳሌ ቁጥር 8 ላይ ለሰመርኔስ ቤተ ክርስቲያን ደግሞ ምን ይላታል? ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ማን ነው? አሁንም ወልድ ነው። ለጴርጋሞን ቤተ ክርስቲያን ቁጥር 12 ላይ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። ቁጥር 18 ለቲያጥሮን ቤተ ክርስቲያን እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ወልድ ነው ይሄን ሁሉ የሚነግራቸው። ለሰርዴስም ቤተ ክርስቲያን ብትመለከቱ ሁሉንም ብታዩ ጸሐፊው ወልድ እንደሆነ በማስተዋወቅ ነው የሚጀምረው። ከዛ በኋላ እንመለስ። ኤፌሶን ቤተ ክርስቲያን እንዲህ ይላል ይልና መልእክቱን ተናግሮ ሲጨርስ ቁጥር 7 ላይ ምን ይላል? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እንዴ ወልድ አይደል እንዴ የሚነግራቸው? የጻፈላቸው ደብዳቤውን ስራህን አውቃለሁ፣ ድካምህን አውቃለሁ፣ እንደዚህ ብርታትን አውቃለሁ፣ እንደዚህ አድርግ ያላቸው ወልድ አይደለም ወይ ስንል ደብዳቤው ሲያልቅ ግን ምን ብሎ ነው የሚያልቀው? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ለአንድ ቤተ ክርስቲያን አይደለም። የሰመርኔስ ቤተ ክርስቲያን ቁጥር 11 መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው የሚለው። የጴርጋሞን ቤተ ክርስቲያን ቁጥር 17 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ለቲያጥሮን ቤተ ክርስቲያን ቁጥር 29 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ለሰርዴስ ቤተ ክርስቲያን ምዕራፍ 3 ቁጥር 7 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው የሚለው። በስሉስ አምላክ አሰራር ውስጥ አብ በወልድ በኩል ነው የፈጠረው። ወልድ በመንፈስ ቅዱስ ኃይል በምድር ላይ ያገለገለው ኃይል አንሶት አልነበረም። ዓለማትን በእጁ የፈጠረ የሰራ ነው። የምናመልከው አንድ አምላክ ነው። ስለዚህ በአንዱ አምላክ ስራ ስንገረም፣ በአንዱ አምላክ ስራ ስንገረም ሶስት አካላት መኖራቸውን እናስባለን። ሶስቱን አካላት ነጥለን ለየብቻ ስናሰላስል በስሉስ አምላክ ክብር መጥለቅለቃችን አይቀርም። አንዱን ስናስብ በሶስቱ፣ ሶስቱን ስናስብ አንድ አምላክነቱ። ምክንያቱም እግዚአብሔር አይነጣጠልም። እግዚአብሔር የተከፋፈለ አይደለም። የምናቀርብለት አምልኮና ክብር ምስጋና የተከፋፈለ አይደለም። አንድ አምላክ ነው የምናመልከው። በፍጥረት ውስጥም በመዳናችን ውስጥም በሁሉም ነገር ውስጥ አብ የራሱ ድርሻ፣ ወልድ የራሱ ድርሻ፣ መንፈስ ቅዱስ የራሱ ድርሻ ቢኖረውም እግዚአብሔር ስንት ነው? አንድ ነው። ስለዚህ በአንዱ ስንገረም እግዚአብሔር ፍቅር ነው ስንል በሶስቱ አካላት መካከል ያለው ፍቅር ይገርመናል። በሶስቱ አካላት ያለውን ፍቅር እያሰብን እያለ እግዚአብሔር አንድ መሆኑ ይገባናል። ክርስቶስ በመስቀል ላይ ለእኛ የሞተውን ፍቅሩን የወልድን ፍቅር ስናስብ የላከው አብ መሆኑ ይገባናል። ዓለምን እንዲህ ሁሉ ወዷልና የተባለው አብ ነው። በክርስቶስ መስዋዕትነት ውስጥ የክርስቶስ ፍቅር ብቻ ሳይሆን ለካ የአብን ፍቅር አለ። ያ ፍቅር በእኛ ውስጥ የፈሰሰው በማን ነው? በመንፈስ ቅዱስ ነው።
ስለዚህ ስናመልክ አንዱን አምላክ ነው የምናመልከው። ስንገዛ ለአንዱ አምላክ ነው የምንገዛው። ስንከተል አንዱን አምላክ ነው የምንከተለው። ስለዚህ እግዚአብሔርን የምንከተለው በዚህ መልኩ ነው። ጌታ ይመስገን።